የኔ ጌታ በሶስት ቀን አንበሳ ገደል አንበሳ።
ዮናታን ኦርቶዶክስን ስለሰደበ ፕሮቴስታንቱ ከዮናታን ጋር ቆሙ ወግኑ ምናምን ይላሉ። ማን ሞኝ አለ ከስህተት ጋር የሚቆም? ስህተት እውነት ሲሆን ብቻ ነው አብረን የምትቆም።
በስተቀር
ማንን ያስደብ
ከነታቦቱ አይደመስሱም። እነ ትዝታ እንዳው ሚዲያ ተሰጥቶት ኢትዮጵያ መንግስት መከላከያ የኢትዮጵያ መከላከያ ኃይል አዞ አጥፋ ቢባል እንኳን እዚህ ቀርቶ በአጼ ሱስንዮስ ጊዜ በዘመናዊ መሳሪያ አዘምቶ ካቶሊክ ካቶሊክ አረጋለሁ ብሎ ብዙ ሰው አለቀ እንጂ አላስቀሩም ኦርቶዶክስን።
ጴንጤዎች መቼም ፕሮቴስታንት አይደላችሁ።
በቃ
እኔ የምለው መቼ ነው ግን ፓስተሮቻችሁና ነቢያቶቻችሁ ወደ እብዶች ሐኪም ቤት የምትወስዷቸው?
የሰሞኑ ሀሳብ ገዝቶኛል። አይ እውነት ካለ እውነት ነው። ዮኒ ማኛ ጋር እውነት በማንኛውም በኩል ሲነገር ስህተትም ሲነገር መጥቻ አስተካክላለሁ በሚቻለው።
እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እግዚአብሔር ይመስገን። እንግዲህ የተለያዩ መረጃዎችን አስተማሪ ነገሮችን ይዤላችሁ መጥቻለሁ። ጴንጤዎች እባካችሁ ለፓስተሮቻችሁ ሐኪም ቤት ፈልጉላቸው እየተባለ ነው። ዮኒ ማኛ ዛሬም እያስደመመን ነው። በጣም ፓስተሮቹን እያስደነገጣቸው ይገኛል። ያ ምንድን ነው የሚለው እናያለን። ሌሎችንም አንድ ትልቅ ፓስተር የተናገሩት አለና ያንን እንመለከታለን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። ቀዝቀዝ ብሏል እና እስቲ 1000 በላይ like መኖር አለበት ዛሬ። ሁላችሁም በቅንነት ይህን ቪዲዮ like አድርጋችሁ ጀምሩ። እስቲ ቀዳሚ ያደረግናቸው እንመልከት።
ተደብቆ አይጎነጉንም። እግዚአብሔር የሚፈራ ሰው አትበል። እግዚአብሔር ልብና ኩላሊቴን ምን ያደርጋል? ይመረምራል። ተደብቃ አትዶልት። እግዚአብሔር ያሰጣዋል እያወጣ። ሰጣይሁ ለኩሉ ክቡት ሀባይሁ ከባቲሁ ለኩሉ ክሱት። የተሰወረውን ይገልጣል፣ የተገለጠውን ይሰውራል። እግዚአብሔር ተደብቃችሁ አትጎንጉኑ፣ አደራችሁን በሞቴ እውነቴን ነው። ጠቢብ ውእቱ ዘያረስ ምክረ መካርያን ተባ ውእቱ ዘያደቅቅ መዝራዕተ ኃያላን። ኤጲፋኒዎስ በቅዳሴው የኃያላንን ክንድ የሚሰብር ብርቱ ነው፣ የመካሪዎችን ምክር የሚሽር ጥበበኛ ነው። ምክራችን ሰኞ መክረ ነው ረቡዕ ሲሻር ላናየው እንችላለን። የሚሻርበት ጊዜ ግን ይሽረዋል እግዚአብሔር። ስለዚህ ተደብቆ አለመምከር፣ እግዚአብሔር መፍራት ማለት እሱ ነው። በልብ ሌላ በአፍ ሌላ አለመሆን፣ በአፋችን እያመሰገን ነው ሰውን በልብ አለመርገም። ይሄንን ማለት ያለ ግብዝነት መዋደድ፣ ክፋት የሌለው ማለት ነው። ይሄ ፈሪሃ እግዚአብሔር ይባላል። እግዚአብሔር ያየኛል ማለት እግዚአብሔርን ከማይፈራ አስመሳይ ጻድቅ እግዚአብሔርን የሚፈራ ኃጢአተኛ ይሻላል። እርግጠኛ ሆኜ ነው የምነግራችሁ። ዳዊት ኃጢአት የወረሰው ሰው ነበር። እውነት ለመናገር ደጋግሞ በዝሙት የሚወድቅ ግን ማንን ይፈራ ነበር? እግዚአብሔርን ይፈራው ነበር። ወዲያው ኃጢአት ሰርቶ ጨንገር እንዳነሱበት ብላቴና ዓይኑ ብክን ብክን ብሎ ያለቅስ ነበር። እግዚአብሔርን ይፈራው ነበር። አንዳንድ ሰዎች ግን ተጠንቅቀው ነዋሪዎች ናቸው። ልባቸው ግን ከአንበሳ ይልቅ ይመራል፣ ደንዳና ነው። ከአንደበታቸው የሚወጣው ቃል ድንግጥ ያደርገኛል። እኔ እገሌ ሞተ ሲባል አሽሮታል እንኳን ደፋው ሲል ልቤ ስንጥቅ ይላል። እውነቴን የምነግራችሁ አይባልም እንደዚህ። ምን አባቱን ጆሮውን ቢለው ኑሮ ይላል። ነውር ነው። እንደዚህ ያለ የአውሬ ልብ ነው። በፍጹም በጠላትህ ሞት ደስ አይበልህ፣ ቀን የሚያመጣውን አታውቅምና። ሰሎሞን ነው እንደዚህ ያለው። በጠላትህ ሞት እንኳን አትደሰት፣ ቀን ጥሎህ አንተም ትሞታለህ። ልበ ደንዳና አለመሆን፣ እግዚአብሔርን መፍራት ማለት እንደው ትልቅ ነገር እንኳን አለመናገር ነው። ትልቅ ነገር ልብ አፍን ይገልጣል። ከልብ ሞልቶ የተረፈውን አፍ ይናገራል አይደል ጌታ ማቴዎስ 15 ላይ እስመ እምተረፈ ልብ ይነብብ አፍ፣ ከልብ ሞልቶ የተረፈውን ማን ይናገረዋል? አፍ ይናገረዋል። አፋችን የልባችን ማሳያ ነው እና ጨካኝ ልብ አይኖራችሁ። እውነት
በጳጉሜ እስቲ ልዘጋጀው አዲስ ህልም አልሜ በቃ የምናልምበት ነው። ያላገባው ለማግባት በመስከረም ስፍራ ሁሉ ለምለም። ቀጥሎስ በጥቅምት 1 ምክንያቱም ሐምሌ ነሐሴ ከብቱ ሳር ሲግጥ ቢያንስ አንዳንድ አጥንት ይደርሰናል። አሁን እንኳን አይመስለኝም ከችግሩ የተነሳ። ቀጥሎስ በህዳር እሸት ከዳር ዳር፣ በታህሳስ ጎተራህን አብስ፣ በጥር ምርትህን አበጥር፣ አዝመራህን ክተት፣ እረስ ለወደፊት፣ ፀሐይ እዚህ እዚያ፣ ፀሐይ አናት አናት። እንደኔ ያለ ደግሞ ጸጉሩን ያሳሳበታል። ቀጥሎስ በሰኔ ዝናቡን ወደ እኔ፣ ቀጥሎ በሐምሌ ይከፋል ልኑር እንዳመሌ። ኪራይ ቤት የሚኖር ሰው ካለ ቤቱ ሲያፈስበት አስቡት እስቲ ራስ። ቀጥሎ በነሐሴ ትንፍስ አለች ነፍሴ። ቀጥሎ በጳጉሜ እስቲ ልዘጋጀው አዲስ ህልም አልሜ። በቃ የምናልምበት ነው። ያላገባው ለማግባት፣ ስራ የሌለው ለመመራመር። ስለዚህ አሁን የሚቀጥለው ዓመት
2018ን ደግሞ እግዚአብሔር ባርኮልን፣ ኢትዮጵያችንን ባርኮልን፣ የከፍታ ዓመት ሆኖልን፣ የስኬት ዓመት ሆኖልን፣ የደስታ ዓመት ሆኖልን፣ የተዘጉ በሮች ተከፍተውልን፣ የደስታ በሮቻችን ተከፍተውልን፣ የስራ በሮቻችን ተከፍተውልን፣ የእድል በሮቻችን ተከፍተውልን፣ ደስ ብሎን ወጥተን የምንገባበት ዓመት እንዲያደርግልን እስቲ ስላሴን አመስግኑት። አዎ ቀጣዩም ዓመት የኛ ዓመት ይሆናል። ማን ያደርግልናል? ቀጣዩ ዘመን የኛ ዘመን ይሆናል። ማን ያደርግልናል? ተዋሕዶ ትለመልማለች። አመስግኑት እግዚአብሔርን። ከፍ ትላለች። የክርስቶስ ቃል ምድርን ሁሉ ይከድናል። በክርስቶስ ቃል ምድር ትሞላለች። ነፍሳት ከጨለማ ወደ ብርሃን ይወጣሉ። በዓለም ስፍራ ያሉ ልጆቿ ራሱ ወደ ቤተ ክርስቲያን ነጭ ነጠላቸውን እየለበሱ ቃሉን ለመስራት በአውደ ምሕረቱ ስር የሚሰበሰቡበት ዓመት ይሆናል። ማንን ይዘንን? ኧረ አመስግኑት እግዚአብሔርን።
በጣም ብዙ ልብሶች አሉ የማይመጥኑን፣ የዘረኝነት ልብስ፣ የመከፋፈል ልብስ፣ የገንዘብ ጥማተኝነት ልብስ። እኔና እናንተ ክርስቲያን ክርስቲያን እንዳንሸት የሚያደርገን ኦርቶዶክሳዊነታችሁ ልዑል ሆኖ ይታይ። Secularism እናንተ ልብስ አይሆናችሁ፣ አውልቃችሁ ጣሉት። ሁሉ ቦታ ላይ ኦርቶዶክሳዊነታችሁ ድል ያድርግ። እሱ ብቻ ይቅደም። ያኔ አንሰርቅም ስንሰራ፣ ያኔ ሌባ አንሆንም። ያኔ የሌላው መጥፋት ይገደናል። ያኔ የአንድ ሰው ነፍስ ርህራሄ ይኖረናል። አይደለም ለሰው ለእንስሳ። ልብሳችሁ ኦርቶዶክሳዊነት ነው። መስሪያ ቤት ውስጥ ኦርቶዶክሳዊት ናችሁ። ምግብ ስትበሉ፣ ስትጠጡ፣ ከጓደኞቻችሁ ጋር ስትውሉ የቀመሳችሁትን ሌሎች እንዲቀምሱ አድርጉ። ወንድሞች እንዲቀምሱ አድርጉ። የተማራችሁትን ወንጌል እስቲ ኑና ዕጣኑን አሽቱ በላቸው። ሰው በአንድ ጊዜ አይለወጥም ወንድሞቼ። እናንተ የበራላችሁን ብርሃን ለሌሎች ብርሃን ስጧቸው። በዚህ በመጽሐፈ መነኮሳት ላይ አንድ ወጣት ገደል ጫፍ ላይ እየሄደ አደናቅፎት ሊወድቅ ሲል ስር ይዞ ይንጠለጠላል። ምን ይዞ? እና ምን አለ? ጌታ ሆይ እርዳኝ፣ ጌታ ሆይ እርዳኝ ብሎ ጮኸ። እግዚአብሔር ተገለጠ። በጣም የሚደንቀኝ ታሪክ ነው። እንድረዳ ትፈልጋለህ አለው። አዎ እፈልጋለሁ። በቃ ቀላል ነው፣ ስሩን ልቀቀዋል። ምኑን ልቀቀው? ምን ቢል ጥሩ ነው? በወድቅስ ምን ብል? በዚህ መካከል በጣም ብዙ ነፍሶች አለን። ስር ይዘናል። የሆነ ዝር ግን እየጸለይን ነው፣ ግን እየተማርን ነው። የሆነ ለይቶልን እግዚአብሔር በምንፈልገው ጉዳይ ላይ ለምን ጠላትን ረድቶ በመንፈሳዊ መንገድ አያጸናንም ከተባለ አንድም ፈተናው ለጽድቅ ነው፣ አንድም ያለቀቅናቸው ስሮች አሉ። እውነቴን ነው የምላችሁ። አምናችሁ እግዚአብሔር ስሩን ልቀቁት። በተለያየ ሱስ ህይወት አለ፣ በተለያየ በትዳር ጉዳይ ችግር ያለበት አለ። ንስሐ ግቡበት። ያን ጊዜ እንዴት ቅልል እንደሚላችሁ ወንድሞች፣ የቤተ ክርስቲያን ማርካ አምጥታችኋለች፣ ግን ልብሱን አውልቁት። ይሄ ዓለም ውስጥ ያለ አለቅ ያለን ኃጢአት ልቀቁት።
ማን ነበረ ጳጉሜ ትቀነስ ያለው? ለሱ mention አድርጉልኝ። እንኳን አደረሰ ለጳጉሜ ወር በሉልኝ። ለ13ኛዋ ወር እንኳን አደረሰ በሉልኝ። አደራ እንኳን አደረሰ ሳትሉት እንዳታልፉ። ጳጉሜ ትቀነስ ነበር ያልከው፣ ና ተጠመቅ፣ ና ተጠመቅ። ከኛ ህብረት የወጣ ቀን ነው ብዙ ነገር የተበላሸው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣ ቀን ነው ብዙ ነገር ያበቃው። ስለዚህ በንስሐ ታጥበ ና ወደ ቤተክርስቲያን ተመለስ። በዚህ ወር መተተኞች፣ ሟርተኞች፣ ደጋሚዎች፣ ይሄ በመጥፎ ስራ በመጥፎ የእጅ ስራ ላይ የሚሳተፉ ሰዎች አፈር ድሜ የሚበሉበት ወር ነው፣ የመጨረሻ ወር ማለት ነው። ለእኛ ለክርስቲያኖች ደግሞ በድህነት አዲሱን ዓመት የምንቀበልበት ወር ነው። ስለዚህ ሁሉም ኦርቶዶክሳዊ በጠዋት እየተነሳ ጸበሉን መጸበል አለበት፣ መጠመቅ አለበት። እወዳችኋለሁ።
እንደተከታተላችሁት ነው። ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ እኛም በሰማነው ያማሩ ፍሬዎችን ለማፍራት ያብቃል። እሺ እስቲ ነጋሽ በዳዳ እንግዲህ ከእስር ተፈቷልና ወደ ቤቱ ሲመለስ የነበረውን በአንድ ወቅት የነበረውን ድባብ ላስቃኛችሁ።
በሶስት ቀን አንበሳ ገዳይ አንበሳ ዘራፍ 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 ዘራፍ። ዘራፍ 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 ዘራፍ።
ተዋህዶቹ ከምንም በላይ ደግሞ የምር እንኳንም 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 የኔ ወንድም ሆንክ ብሩኬ፣ ከልብ አመሰግናለሁ።
አንዴ አንዴ አንዴ።
መጀመሪያ ማለት ነው ሁሉንም ያዳረስከው አንተ ነህ፣ ግዴታም ወንድምም ስለሆንኩ ነው። ከዛ ባለፈ መምህር ደረጀ ነጋሽ ዞንዬ ከልብ አመሰግናለሁ። ልጅ ቢኒን፣ ፓስተር ቢኒያምን በጣም አመሰግናለሁ። መምህር ምረት አባሰፋ፣ ነፂን፣ ፌበንን፣ ጠበቃ ሳሙኤል ፍቅሬ፣ ጠበቃ ዮናታን፣ ጠበቃ ሀብታሙ ኡጎ፣ ሶስት ጠበቆች ናቸው የቆሙልኝ። ከልብ ከልብ አመሰግናለሁ። ብሩኬ ክበርልኝ። ሙሉ ቤተሰቦቼን በቃ ምን ልበል፣ በግራ በቀኝ በወንድም በእህት በቃ እንደ ጉድ እንደ አሸን ያለኝ ወንድሞቼን እንደውም መቁጠር መቻል አለብኝ። እስካሁን አላገኘኋቸውም። ስንት ነው ስንት ነው? ብዙ ወንድሞች እና ብዙ እህቶች አሉኝ። ጀግናዋ አክስት ሽብሬ በዳዳ መታ ነበረ። እዛ ያዝ እንግዲህ ብላኝ ነው የሄደችው። ወይዘሮ ጌጥሹ በዳዳ መታ ነበረ። ነግዬ ኪያ ብላኛለች። እናቴ ውድድ አደርግሻለሁ። ሁላችሁንም ሁላችሁንም ከኔ የነበራችሁ
የእናት ደስታ ከማየት በላይ ምንም የሚያስደስት ነገር የለም። ጀግናውን ልጄ ማን የደፈረው እያሉ እንግዲህ ወደ ቤቱ ሲቀበሉት የሚያሳይ ነው። እንግዲህ ይሄ ከዚህ ቀደም በታሰረው ነው። ያው አሁንም ወደ ቤቱ ተፈቶ በሰላም ገብቷል። እጅግ በጣም ደስ ይላል። እንኳን ለቤት አበቃ ብለነዋል። ሁላችሁም ያላላችሁ በ comment ላይ መጻፍ ትችላላችሁ። እንኳን ቤት አበቃ። እግዚአብሔር ደግሞ ከዚህ በላይ ቅድስት ቤተክርስቲያን እንድታገለግላት እሱ ጥበቡን ማስተዋሉን ያድል እንድትሉ ትፈልጋለሁ። ሌላው አንድ ፓስተር በጣም ደስ የሚሉ ናቸው። ትዝታውንና ፓስተር ዮናታንን በምን መልክ ሲገስጹ እንመለከታለን።
ንዋየ ቅዱሳት ናቸው። እነዚህን ማጣጣል እኮ በእኛ ሃይማኖትም መጥቶ ሲያጣጥል እኔን ደስ እንደማይለኝ ሁሉ የኦርቶዶክስ ንዋየ ቅዱሳት ሲያጣጥሉ እነሱም ደስ አይላቸውም፣ እኛም ደስ ሊለን አይገባም። ምን ሆነሽ? አሁን ጽላቱ እንግዲህ እነሱ ጌታ እራት ወይም ቅዱስ ቁርባን ህብስቱን የሚፈትቱበት ወይም የሚቆርጡበት እንትን የሚያደርጉበት እንበል፣ እነሱ መፈተት ነው የሚሉትና ያንንም ያደርጋሉ። ታቦቱንም ደግሞ በስም ሰይመው ምናምን ይላሉ። የራሳቸው ነው እሱ። እኛ ምንም concern አያደርገንም እኮ፣ እኛ ስላደረግነው አናጠፋውም። እንደው ጸብ ካላመጣ በስተቀር እንደ ኦርቶዶክስን ከነታቦቱ አይደመስሱም። እነ ትዝታ እንዳው ሚዲያ ተሰጥቶት ኢትዮጵያ መንግስት የኢትዮጵያ መከላከያ ኃይል አዞ አጥፋ ቢባል እንኳን እዚህ ቀርቶ በአፄ ሱስንዮስ ጊዜ በዘመናዊ መሳሪያ አዘምቶ ካቶሊክ ካቶሊክ አረጋለሁ ብሎ ብዙ ሰው አለቀ እንጂ አላስቀሩም ኦርቶዶክስን። በቃ ምንድን ነው? ማስተማር ነው፣ ማሳመን ነው። ከቻል ትክክለኛውን መንገድ ነው። በጥሩ character ደግሞ መሳብ ነው። አንድ በንግግር ብቻ አይደለም እኮ ሰው ወደ ጌታ የሚመጣው፣ በህይወትም ጭምር ነው። በሶስት መንገድ ነው ስለ ኢየሱስ ክርስቶስ የምትመሰክረው። አንደኛ በንግግር ትመሰክራለህ ኢየሱስ ጌታ እንደሆነ፣ በልብህ ብታምን በአፍም ብትመሰክር ይላል ሮሜ ላይ። ስለዚህ እንደሱ ነው የምትመሰክረው። ሁለተኛ ደግሞ በህይወትህ። ተው አንተ አለው። አንድ ጊዜ እኔ አጎቴ ልጅ አለና ስለ ኢየሱስ ይመሰክርለት ሆቴል ስር ቁጭ ብሎ ተማሪዎች ነበር። አንተ ተው፣ አንተ አትንገረኝ አለው። ህይወት ይንገረኝ አንተ አለው። አንዱ እኮ ነው። አንተ ህይወት ይንገረኝ፣ ዓለማዊው እኮ ነው። ልጁ ተሸማቀቀ። አብሮ የሚያደርጉት ነገር ስለነበረ እና አንተ አትመስክርልኝ አለ። ህይወት ነው የሚመሰክረው። ሌላው ጥሩ ስነ ምግባር፣ ጥሩ character፣ ጥሩ ባህሪ አክብረ በምታደርገው ደስ ይላቸዋል።
ዮናታን ኦርቶዶክስን ስለሰደበ ፕሮቴስታንቱ ከዮናታን ጋር ቆሙ ወግኑ ምናምን ይላሉ። ማን ሞኝ አለ ከስህተት ጋር የሚቆም? ስህተት እውነት ሲሆን ብቻ ነው አብረህ የምትቆም። ማንን ያስደብልን አላልነውም፣ አልወከልነው። የሰውን መጽሐፍ አምጣና እዚህ አብራራ አላልንም፣ ፍቃድም አላገኘም። ማብራራት የሚችሉት አጻጻፉን የሚያውቁት አተረጓጎሙን የሚያውቁት ጸሐፊዎቹ ራሳቸው ናቸው። የኦርቶዶክስ መጽሐፎች የቀኖና መጽሐፎች ናቸው። በሲኖዶሱ ጉባኤ ሊቃውንቶች አጥንተው የተቀበሉት ናቸው። እነዚህ እንደ ግለሰብ ጽሁፎች ልትተቻቸው አትችልም። የራሳቸው መተዳደሪያ ነው። ሕግም እኮ ይከለክላል።
እንደዚህ አይነት እውነት ለሀቅ የቆሙ ለእውነት የቆሙ ሰዎችን ስናይ በጣም ደስ ይላል።
ትክክለኛውን ነገር ነው የተናገሩት። አድምጣችሁ ከሆነ እንግዲህ ትዝታው ለኦርቶዶክስ ያለው ጥላቻና አላዋቂነቱን ነው የሚያሳየው ይሄ ነገር አሉ። በትክክል አዋቂ ቢሆን ይህንን እንደማያደርግ፣ የተማረ ቢሆን ማስተዋል ቢችል ይህንን እንደማያደርግ የታወቀ ነው። አላዋቂነቱን ለቤተ ክርስቲያኒቷ ደግሞ እንግዲህ አብልታ አጠጥታ፣ ማርያምን በድፍረት የምናገረው አብልታ አጠጥታ እዚህ ደረጃ ያደረሰች ይቺ ቅድስት ቤተ ክርስቲያን ናት። ይህንን ሰው ማለት ነው። ዛሬ ግን ይወጋታል እሱ ይህችን ቤተ ክርስቲያን። መውጣት ይቻላል፣ መሄድ ይቻላል። ግን እንደው ትላንት የነበረች ባለውለታ ናት፣ ባለውለታዬ ናት፣ አኖራኛለች፣ በክብር አኖራኛለች፣ ከማንም በላይ ዝና ሰጥታ አኖራኛለች ብሎ አልተዋትም። ስለዚህ ይሄ አላዋቂነቱን ነው የሚያሳየው። ታቦቱም ቢሆን እሱ ዛሬ የሚዘባበትበት መጽሐፍ ቅዱሳችንም ቢሆን ገድላቱም ቢሆን ድርሳናቱም ቢሆን የተለያዩ ቤተክርስቲያናችን ለአምልኮ ስነስርዓት የምንጠቀምባቸው ነገሮችም ቢሆን በእሱ አንደበት የመተቸት መብት የለው፣ ፈቃድም የለው። ምን አገባው? ለመተቸትስ ምን አገባው? ትክክል ናቸው እኛ አባት ምን አገባዋል? ምን ይመለከተዋል? ምንም አይመለከተው። ሆነ ተብሎ ማምጣት እንኳን ከተፈለገ ወደ ትክክለኛዋ ሃይማኖት ማምጣት እንኳን ቢፈለግ በዚህ መንገድ አይደለም ብለው በማስተዋል በበሰለ ንግግር ተናግሯል ማለት ነው። ዮናታንንም ቢሆን እንግዲህ ታምረ ማርያምን ገድለ ተክለ ሃይማኖቱን በየአዳራሹ ወስዶ ሲያብራራ ስትመለከቱት ነበራ። እኛ አብራራልን አላልነው ማለት ምን አገባውና አምጥቶ የሰው ቤተ መጻሕፍት የሰውን የአምልኮ መገልገያዎቹን ይዞ መጥቶ የሚያብራራልን? ማብራራት ያለበት እኮ በዛ ቤት ውስጥ ላለ ለተፈቀደለት አካል ነው። በዶግማና በቀኖና የምትመራ ቅድስት ቤተክርስቲያን። እነዚህ ሰዎች ቤተክርስቲያንን ማጥፋት እንደማይችሉ ተናገሩ። አያችሁ፣ ብቻቸውን እንኳን ቀርተው በጣም ብዙ ሺህ ክፍለ ጦር ያለው ሰራዊት እንኳን ቢሰጣቸው ኦርቶዶክስ ተዋሕዶን አያጠፉም ብሎ መስክረዋል። እንዲህ አይነት አንዳንዴ አስበንም ሳይሆን እግዚአብሔር በእንደዚህ አይነት አካላት እያደረ ስለ ቤተ ክርስቲያኒቷ እውነታ ከውጭ የሆኑ አካላቶች እኮ ናቸው። እኚህ ሰው እንግዲህ የኦርቶዶክስ እምነት ተከታይ አይደሉም። የኦርቶዶክስ እምነት ትክክል ነው ብለውም አያምኑ። ለምን ትክክል ነው ብለው ያመኑትን ተከትለዋል። ግን ትክክል ነው ብለው ላላመኑትም መስክረዋል። እግዚአብሔር በሌሎች አካላቶች ላይ እያደረገ ራሱ ምስክርነት ይሰጣል ማለት ነው። ስለዚህ ቅድስት ቤተክርስቲያን እውነታነት። ስለዚህ እነዚህ አካላቶች እያደረጉት ያሉት ነገር የጥላቻና ያላዋቂነት ሰዎችን ወደ እነሱ መሳብ ሳይሆን ትኩረት ማግኘት፣ ትኩረት ሊያገኙ የሚችሉት የት ነው? ይቺን ቤተክርስቲያን ብቻ ሲናገሩ እስቲ እውነት እናገር። ትዝታው በስራ ስለ ፕሮቴስታንቱ ካወቀ ያስተምር፣ 6 ወር ያስተምር። ማንም ዞር ብሎ የሚያየው የለም፣ ዞር ብሎ የሚመለከተው የለም። ስለዚህ ይህን ፍለጋ ምን ያደርጋል? እንደውም ሰሞኑን ጠፍቷል እኳ ማንም ዞር ብሎ ትኩረት አይሰጠውም። ትኩረት ለማግኘት ምን ያደርጋል? ይህችን ቤተክርስቲያን ትንሽ ጠቅ ያደርጋል ማለት ነው። ማስተዋልና ልቦና ይስጣቸው። እንግዲህ አንድ በጣም የተወደዱ ዲያቆን እባካችሁ ሐኪም ቤት ፈልጉላቸው ጴንጤዎች ለፓስተሮቻችሁ ይላሉ።
ጴንጤዎች መቼም ፕሮቴስታንት አይደላችሁ። እኔ የምለው መቼ ነው ግን ፓስተሮቻችሁና ነቢያቶቻችሁ ወደ እብዶች ሐኪም ቤት የምትወስዷቸው? ምን ሲናገሩ ምን ሲያደርጉ ነው? በቃ ሁሉንም ቁጭ ብላችሁ መስማትና አሜን አሜን ማለት ነው። ስሙን መጥራት ቪዲዮውን መድገም የማልፈልገው አንድ ሰው አይታችኋል፣ በየቲክቶኩ እየተሰራጨ ነው። ኢየሱስ ክርስቶስ አጠገቡ አድርጎ እንዳማከረው እንደ ባልንጀራው አድርጎ ኢየሱስ ክርስቶስ በምድር ሲኖር እንደኛ የጾታ ፍላጎት፣ ስጋዊ ፈቃድ ፍላጎት ነበረበት፣ ተፈትኗል ብሎ ሲናገር እንዲህ አይነት ባለጌ፣ እንዲህ አይነት ስድ፣ እንዲህ አይነት መረን ዱርዬ እስከ መቼ ነው የሚጫወጥባችሁ ጴንጤዎች? በቃ ሁሉንም አሜን ነው። ምንም ይናገሩ ምን ፓስተር ነብይ እስከተባሉ ሁሉንም ዝም ነው። ይህንን ቃል ከአፉ አውጥቶ ሲያስተምር እግሩ ስር ይሄኔ እኮ ቁጭ ብላችሁ አሜን ያላችሁ ሰዎች አሉ። መድኃኔ ዓለም ይማራችሁ፣ እሱ በቸርነቱ ይቅር ይበላችሁ። የነፍሳችሁ ቤዛ ላይ በወርቀ ደሙ በዋጋ ያልገዛችሁ ስለ እናንተ በሞተ በኢየሱስ ክርስቶስ ላይ እንደዚህ አፉን ሲያላቅቅ አንድ ደህና ሰው ይጥፋ ይሄን የሚያስቆም?
ኧረ ጴንጤዎች እስከ መቼ ነው መጫወቻ የምትሆኑት? የማንም ጎረምሳ የማንም ወንበዴ አምልኮ ብሎ ጠርቷችሁ ሊቨርፑልና አርሰናል፣ ወንድና ሴት፣ የባንክ book ተቀደደ ተሰፋ፣ ሁሉ ጠላት ነው፣ ሁሉ ተዘግቶብሃል። ዛሬ ቀደድኩልህ፣ አፈረስኩልህ። እስከ መቼ ነው መቀለጃ የምትሆኑት? እግዚአብሔር ወደ ብርሃን ያውጣችሁ። እንደነዚህ አይነት ባለጌ ስዳደግ መረን ነቢያትና ፓስተሮቻችሁን ግን ወደ እብድ ሐኪም ቤት ውሰዱልን። እንዲህ አይነት እግዚአብሔር ይሰውራችሁ።
አዎ እንዳደመጣችሁት ነው። ቃለ ሕይወትን ያሰማልን። እንግዲህ ሁሉንም አሜን አሜን ብላችሁ አትቀበሉ። At least የትክክል አይደለም ብላችሁ ተሟገቱ ነው። አንድ ነገር እዚህ ጋር ማስቀምጠው፣ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ መምህር ተነስቶ ዝም ብሎ ቢያስተምር፣ የተሳሳተ ትምህርት ቢያስተምር ቤተክርስቲያን አሜን ብላ አትቀበልም። እንኳን ቤተክርስቲያን ምዕመናኖቿ ራሱ ይህ ትምህርት ልክ አይደለም ብለው ምን ይላሉ? ይተቻሉ። ለምን? ወጥ የሆነ አስተምሮ ስላላት ቤተክርስቲያን ማለት ነው። ወጥ የሆነ የተመሰረተችበት ነገር ወጥ ስለሆነ ትላንት የነበረ ዛሬም ያለ ወደፊትም ያለ አንድ አይነት አስተምሮ ስለሆነ ትክክል አይደለም ተብሎ ይተቻል። ብዙዎችም ተተችተው ከትምህርት ከስህተቶቻቸው እንደተማሩ የምናስታውስ ነው። በዛ ቤት ግን ይሄ ነገር የለም። ሁሉም ፓስተሮች ዛሬ ያስተምርና የዛሬ ሳምንት መጥቶ ይቅርታ ብሎ ሌላ ያስተካክላል። ይቅርታ አይለውም። እራሱኑ ትምህርት ሲያስተካክል እናያለን። አሁን ደግሞ ይባስ ብሎ ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋር ክብር ይግባውና ምን እያሉ ነው? እርስ በርስ እንደ ጓደኛ አይተው እሱ እንደነገራቸው አድርገው እሱ እንዳማከራቸው አድርገው የሚናገሩ አጸያፊ የሆኑ ቃላቶችንም እየሰማን ነው። እግዚአብሔር ልቦና ይስጣቸው። እሺ ዮኒ ማኛ በምንድን ነው ያስደመመን?
የሰሞኑ ሀሳብ ገዝቶኛል። አይ እውነት ካለ እውነት ነው። ዮኒ ማኛ ጋር እውነት በማንኛውም በኩል ሲነገር ስህተትም ሲነገር መጥቻ አስተካክላለሁ በሚቻለው። እውነት እውነት ነው። ጦርነቱ ከዲያብሎስ ጋር እንጂ ከቅድስት ድንግል ማርያም ጋር አይደለም። እንዴ አይደለም፣ እንዴ አይደለም፣ ሆኖም አያውቅም። ጦርነቱ ከዲያብሎስ እንጂ ከቅድስት ድንግል ማርያም ጋር እኔ ጦረኛ አይደለሁም። ወዳጄ ናት፣ እናቴ ናት። ጦርነት የለኝም ከቅድስት ድንግል ማርያም ጋር። ትቀልዳለህ እንዴ? ስንት ዲያብሎስ የሚያስት ነገር የሚሰራ እያለ ከቅድስት ድንግል ማርያም ጋር ጸበኛ ታደርገኛለህ እንዴ? ምን አስበህ ነው? በፍጹም አላደርገውም። ስንት ነፍስ የሚጠጣ ደም ደም የሚያፈስ ባለበት ስንት ነገር ባለበት ቅድስት ድንግል ማርያም ጋር ጦርነት ልታስገጥመኝ ጌታ ይገስጽ። በፍጹም በፍጹም አላደርገውም። ቅድስት ድንግል ማርያም እናቴ ናት። አራት ነጥብ። የጌታ እናት የኔ እናት ናት። የጌታ እናትነቷን ስፍቅ የዛኔ እናወራለን። ያ ስለዚህ ጸብ የለም፣ ጸብ የለኝም። ያንን ነው የምላችሁ ወዳጆች።
ይህ ለፕሮቴስታንቶቹ በጣም ዳገት የሆነ ነው። እመቤታችን ቅድስት ድንግል ማርያም እናቴ ናት፣ ወዳጄ ናት፣ የአምላክ እናት ናት፣ ታማልዳለች፣ ክብር ይገባታል፣ ከሰው ሁሉ በላይ ናት፣ ከመላእክት ሁሉ በላይ ናት፣ ከፍጡራን በሙሉ በላይ ናት፣ ከክርስቶስ በታች ድንግል ማርያምን የሚስተካከላት የለም ብሎ ማመን ለፕሮቴስታንቶቹ እጅግ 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 ዳገት የሆነ ትምህርት፣ ዳገት የሆነ። ድንግል ማርያም ከሞት ተነስታለች አያምኑም። ሞታለች ክስ ያምናሉ። ሞታለች ተብሎ የተጻፉበት እኮ ቦታ የለም። ሞታለች ብሎ ያምናሉ። ተነስታለች፣ ከሙታን ተነስታለች፣ በልጇ ስልጣን በልጇ ኃይል አስነስቷታል ሲባል አያምኑም። በተለይ እናቴ ናት ብለው በፍጹም አያምኑም። እነዚህ ነገሮች እንግዲህ እንዳልኳችሁ ቅድምም አማኝ ያልሆኑ አካላቶች ላይ እግዚአብሔር እያደረ በርካታ ነገሮችን ይሰራል፣ በርካታ ነገሮችን ይናገራል። ይሄ ትልቅነት ነውና እንደው ዮኒ ማኛ እንደው ወደ ቤት ይመልስ። አንዳንዴ እውነታ የሚናገሩ አካላቶች ደስ ይላሉ፣ ደስ ይላሉ። እና እውነታን ከእመቤታችን ከድንግል ማርያም ጋር ጠላትነት የለኝም እኔ ከዲያብሎስ ጋር ነው። ዲያብሎስ ስንት ደግሞ ጦርነት መክፈት ካለብኝ ሰው ጋር እያለ ከእናቴ ከወዳጄ ጋር ከአምላክ እናት ጋር ክብር ይገባታል ብሎ እየመሰከረ ነው። እሷን ያከበርካትን የመሰከርክላት ወላዲተ አምላክ ልብን መልሳ ወደ ቤት ወደ ቤቷ ወደ ብርሃን ወደ ሕይወት የሚገኝበት ቤት ትመልስ። ይህ የዘወትር ጸሎቴ ነው። ዛሬ ያስኩላችሁ ይህን ይመስላል። በስተመጨረሻ የዕለቱን ስንክሳር አስቃኛችኋለሁ። በሌላ ጊዜ እስክንገናኝ ቸር ቆዩልኝ።
ጳጉሜ 1 ጾመ ዮዲት ወይም ደግሞ የጳጉሜ ጾም እንኳን አደረሳችሁ። ስለ ጾመ ዮዲት ወይም ደግሞ ስለ ጳጉሜ ጾም ስንቶቻችሁ ታውቃላችሁ? ብዙዎቹ የኦርቶዶክስ ተዋሕዶ አማኞች አዲሱን ዓመት እንዴት አድርገን እንቀበለው ባላችሁኝ መሰረት ይሄው ይሄ ቪዲዮ ለእናንተ ነው። አደራ ይህንን ቪዲዮ ለሁሉም ሰው እንዲዳረስ በደንብ አድርገን copy link እንድናደርገው ጠይቃለሁ። የምታውቁት ሰዎችም ለማያውቁት ማሳወቅ ስለሆነ በደንብ አድርጋችሁ copy link አድርጉት። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘመን አቆጣጠር መሰረት ከነሐሴ በኋላ ያለው ወር 13ኛ ወር ጳጉሜ ተብሎ ይጠራል። ጳጉሜ ማለት ጭማሪ ማለት ሲሆን ይህም በዓመቱ መጨረሻ ላይ 5 ቀን ወይም ደግሞ 6 ቀን ሆና የምትገኝ ናት። በ600 ዓመት አንድ ጊዜም፣ አዎ በ600 ዓመት አንድ ጊዜም ጳጉሜ 7 ቀን ትሆናለች። የጳጉሜ ወር ሶስቱን ዓመት አምስት አምስት ቀን ትሆንና በአራተኛው ዓመት ማለትም በ4 ዓመት አንዴ በዘመነ ዮሐንስ 6 ቀን ትሆናለች። በዚህም ሰዓት የገና ጾም ህዳር 14 ቀን ይገባና ጾሙ ደግሞ ታህሳስ 28 ቀን የጌታችን ልደት ይሆናል ማለት ነው። አዎ ሌሎቹን ሶስቱን ዓመቶች ከዘመነ ዮሐንስ ውጭ ያሉትን ግን ህዳር 15 ቀን ይገባና ታህሳስ 29 ግን ገና ወይም ደግሞ የጌታችን ልደት ይከበራል ማለት ነው። በቅድስት ቤተክርስቲያናችን ካሉት ሁለት የፈቃድ አጽዋማት ውስጥ አንዱ ጾመ ዮዲት ወይም ደግሞ ይሄ የጳጉሜ ጾም ነው። ይሄ ጾመ ዮዲት ወይም ደግሞ የጳጉሜ ጾም ግን እንደ አንደኛው የፈቃድ ጾም እንደ ጾመ ጽጌ ወይም ደግሞ እንደ ጽጌ ጾም የታወቀ አይደለም። ብዙ ሰውም አይጾመውም። ይሄ የጳጉሜ ጾም ለምን ጾመ ዮዲት ተባለ ያልን እንደሆነ ራሷ ቅድስት ዮዲት የጾመችው ጾም ስለሆነ ነው። በነገራችን ላይ ጾመ ዮዲት ስንል በቤተ ክርስቲያን ጥፋት የምትታወቀውን ያችን ክፉዋን ዮዲት ጉዲትን አይደለም። ይህችኛዋ ቅድስት ዮዲት የመጽሐፍ ቅዱሷ ቅድስት ዮዲት ስትሆን በመጽሐፈ ዮዲት ከምዕራፍ 1 ጀምሮ ማግኘት ትችላላችሁ ሙሉ ታሪኩን። ወደ ታሪኩ ስንመለስ የፋርሱ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ሹማምንቱን ሰበሰበና ጠላት አጥፉ፣ ድንበሬንም አስፉ፣ ካመነው እጅ መንሻን የተቀበላችሁ ያላመነውን እያሳመናችሁ ድንበሬን አስፋፉ ብሎ ለጦር መሪው ለሆሎፎርኒስ ትእዛዝን ሰጠ። የጦር መሪው ሆሎፎርኒስም በታዘዘው መሰረት 12,000 እግረኛና 12,000 ፈረሰኛ አዘጋጅቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን አጥፍቶ አይሁድ አገር ደረሰ። በዚያም ሀገር ብዙ ጥፋት በመድረሱ እስራኤላውያን በሙሉ አለቀሱ። ታዲያ በእነዚህ በአይሁዳውያን መካከል ባሏ ሞቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በሐዘን በቀኖና ተወስና የምትኖር ዮዲት የምትባል አንዲት ደግ ሴት ነበረች። በተፈጠረው ጥፋት ሕዝቡ ላይ ለደረሰው መከራ ማቅ ለብሳ በራሷ ላይ ትቢያ አመድ ነስንሳ ወደ እግዚአብሔር ጮኸች፣ አለቀሰች። የፍጥረቱን ጥፋት የማይሻ ልዑል እግዚአብሔርም ሱባኤ በገባች በሦስተኛው ቀን መልስን አመጣላት። በእሷ ሱባኤና በእሷ ጥያቄ ምክንያትም እስራኤላውያን እነዚህን የናቡከደነጾርን ወታደሮች በሙሉ እስከ ዮርዳኖስ ወንዝ ድረስ እየተከተሉ አጥፍተዋቸው እስራኤልን ነፃ አውጥተዋታል። በዚህም የተነሳ ቅዱሳን የቤተ ክርስቲያናችን አባቶቻችን እንደ ቅድስት ዮዲት እኛም ጾመን ጠላቶቻችንን እናጠፋ ዘንድ ወደ አዲሱ ዓመትም መሸጋገሪያ የሆነችውን ጳጉሜን ጾም እንድንጾም አዝዘውናል። አዎ ይህቺ ጳጉሜ ጾም ዕለተ ምጽአት ታስቦባት የሚውል ጊዜ ስለሆነች ልንጾማት ይገባል። ይህቺ ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት የመሸጋገሪያ ድልድይ ስለሆነች ከአሮጌው ወደ አዲሱ ለመሄድ ደግሞ ባሳለፍነው ዓመት የሰራነውን ኃጢአታችንን ልዑል እግዚአብሔር ይቅር እንዲለን ንስሐ ገብተን የተጣላነውን ታርቀን ያስቀየሙንን ይቅር ብለን ወደ አዲሱ ዓመት በንጽህናና በቅድስና በአዲስ መንፈስ እንድንሸጋገር ከሌሊቱ 6 ሰዓት ጀምሮ እየተነሳን ጸበላችንን እንጠመቃለን። የምንጠመቅበት ያ የተቀደሰ ጸበልም ሰውነታችንን ይባርክ ይቀድስልናል፣ ኃጢአታችንን ያስተሰርይልናል፣ ደዌያችንን በሙሉ ይፈውስልናል። ስለ ቅድስት ቤተ ክርስቲያናችን እና ስለ ሀገራችን ስለ ቅድስት ኢትዮጵያም ብዙ እንለምናለን። በተለየ ሁኔታ ጳጉሜ 3 ደግሞ ርኅወተ ሰማይ የሰማይ ደጆች የሚከፈቱበት፣ አዎ የሰማይ በሮችና መስኮቶች ተከፍተው የእግዚአብሔርን ወደ ሰው ልጅ የሰው ልጅ ወደ እግዚአብሔር ቅዱሳን መላእክት ከቅዱስ ሩፋኤል ጋር ሆነው የሚያደርሱበት ታላቅ በዓል ነው። በዚህ በጳጉሜ 3 ቀን በዓመቱ ሙሉ ቀናት በ365ቱ ቀናት ልክ 365 አቡነ ዘበሰማያትን ወይም ደግሞ አባታችን ሆይን እንድንጸልይ አባቶቻችን አዝዘውናል። ለምን እና እንዴት የሚለውን ለጳጉሜ 3 በሚሰራው ቪዲዮ ላይ እናገኘዋለን። አዎ የጳጉሜ 3ን ሚስጥር በጳጉሜ 3 ቪዲዮ እመጣበታለሁ። አሁን ግን በእነዚህ በአምስቱ ቀኖች ዕለተ ምጽአት ይታሰብባታል፣ ድግምትና መተት ይሻርባታል፣ አባይ ጠንቋይ ይዋረድባታል፣ ክፉ ሴራ ይከሽፍባታል፣ ሰማያት ይከፈቱባታል፣ ምድር ላይ ያሉ ውሃዎች በሙሉ ይባረኩባታል፣ ሰማይ በመባረቅት የሚታረሱባት፣ አንቅዓት ወይም ደግሞ ምንጮች የሚንፎለፎሉባት፣ ሜዳዎችና ተራራዎች በአዝርዕትና በአበባዎች የሚያጌጡባት፣ እንዲሁም ደግሞ በሶስተኛው ቀን ማለትም ጳጉሜ 3 የሊቀ መላእክት የቅዱስ ሩፋኤል በዓለ ሲመቱ የሚከበርባት እና ርኅወተ ሰማይ ሰማይ ተከፍቶ እጅግ በጣም ድንቅና ጥልቅ ምስጢር የሚገለጽባት 13ኛ ወር ናት። ውሸት ነው አይሆንም አይደረግም ላልነ ለሰነፎች ደግሞ ጠንቋይ መተታቸውን ያድሱባታል። አዎ፣ በዚህም የተነሳ ከመከራ ስጋ ከመከራ ነፍስ ተላቀን መሄድ እያለብን በአዲሱ ዓመት የመከራ ስጋና የመከራ ነፍስን ደዌ እንሸከማለን፣ እንቀበላለን። ስለዚህ ይሄ ቪዲዮ ከደረሳችሁ በኋላ አደራ ሁላችንም በንስሐ ሳሙና ታጥበን የበደልነውን ክሰን የተጣላነውን ታርቀን በሰላምና በፍቅር ወደ አዲሱ ዓመት እንሸጋገር ዘንድ የቅድስተ ቅዱሳን የቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ልጅ መድኃኔ ዓለም ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን እያልኩኝ መድኃኔ ዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮ ይስጠን። አሜን። ይቆየን።